ክብር ለጌታ ይሁን። መጽሐፍ ቅዱስ የያዛችሁት ማቴዎስ ወንጌል ምዕራፍ 15ን ሁላችንም እንከፍታለን። ማቴዎስ ወንጌል ምዕራፍ 15ን እንከፍታለን። ሁላችሁ መጽሐፍ ቅዱስ የያዛችሁ ሞባይላችሁም ቢሆን ምዕራፍ 15 ላይ ያለው ክፍልን እንከፍታለን። ክብር ለኢየሱስ ይሁን። እግዚአብሔር አይፈተንም፣ ማንንም ደግሞ በክፉ አይፈትንም። ኢየሱስ ጌታ ነው። እስከ ጎን ያለውን ሰው እንደዚህ በለው፣ እግዚአብሔር አይፈተንም፣ ማንንም በክፉ አይፈትንም በለው። ክብር ለኢየሱስ ይሁን። ማቴዎስ ወንጌል ምዕራፍ 15 ላይ ያለ ክፍል ላይ ቁጥር 21 ጀምሮ ያለ ክፍል አነባለሁ። በጌታ በኢየሱስ ስም አነበዋለሁ። እንደዚህ ይላል። ኢየሱስም ከዚያ ወጥቶ ወደ ጢሮስና ወደ ሲዶና አገር ሄደ። እነሆም ከነዓናዊት ሴት ከዚያ አገር ወጥታ ጌታ ሆይ፣ የዳዊት ልጅ ሆይ ማረኝ፣ ልጄን ጋኔን ክፉኛ ይዞታል ብላ ጮኸች። እርሱ ግን አንዳች አልመለሰላትም። ደቀ መዛሙርቱም ቀርበው በኋላችን ትጮኻለችና አሰናብታት እያሉ ለመኑት። እርሱ ግን መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላክሁም አለ። እርሷም ግን መጥታ ጌታ ሆይ እርዳኝ ያለች ሰገደችለት። እርሱም ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አለ። እርሷም አዎን ጌታ ሆይ፣ ቡችሎችም እኮ ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች። በዚያን ጊዜ ኢየሱስ መልሶ አንቺ ሴት እምነትሽ ታላቅ ነው፣ እንደወደድሽ ይሁንልሽ አላት። ልጇም ከዛች ሰዓት ጀምሮ ዳነች ይላል። ክብር ለኢየሱስ ይሁን።
አሜን።
ኢየሱስ ጌታ ነው። አንድ ደቂቃ እንጸልይ። እግዚአብሔር ሆይ እናመሰግናለን። መንፈስ ቅዱስ አስተማሪያችን፣ መንፈስ ቅዱስ አጽናኛችን፣ ብርቱ የሆንክ ወዳጃችን እጅግ አድርገን እናመሰግናለን። ክብር ለአንተ ይሁን። ከአንተ በአንተ ለሆነልን ለእያንዳንዱ ነገር አንተ እናመሰግናለን። እግዚአብሔር ሆይ ይኸው እኛነታችንን፣ ሰዓታችንን፣ ማንነታችንን ተረከብ። አንተ ቅዱስ ነህ፣ አንተ ኃያል ነህ። እግዚአብሔር አስተማሪያችን አስተምረን፣ ልትናገር የወደድከውን ሁሉ ተናገረን። በኢየሱስ ክርስቶስም የማዳን ጉልበት በሕይወታችን የተገለጠ ይሁን። ይህ የቃል ኃይል በእኛ ላይ ይስራ። እንወድሃለን፣ ድንቅ ነህ። በኢየሱስ ክርስቶስ አሜን። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ። ከኔ ጋር የእምነት ኃይል የሚለውን ለሚቀጥሉት ለአንድ ለሁለት ጊዜም ካለ ለ3 ሳምንታት እንማራለን። እግዚአብሔር ደግሞ በዛ መካከል ይረዳናል። ክብር ለጌታ ይሁን። የእምነት ኃይል፣ እስቲ ከጎን ያለው ሰው የእምነት ኃይል ይኑርሽ ይኑር ይበሉ። የእምነት ኃይል ያስፈልጋል። ክብር ለኢየሱስ ይሁን። እምነት በራሱ ኃይል ነው። የእምነት ኃይል የሌለው ሰው የክርስትና ሕይወትን በሚጠበቅ ልክ ሊመራ አይችልም። እምነት የሌለው ሰው ነገሮችን ይናገራል እንጂ ሊተገብር አይችልም። ስለዚህ በመጽሐፍ ቅዱስ ውስጥ ስንመለከት ሶስት የማይናወጡ ነገሮች ወይም የሚዘልቁ ነገሮች ብሎ ጌታ ሐዋርያ ጳውሎስ ካስተማራቸው ነገሮች አንዱ እምነት ነው። ፍቅር፣ እምነት፣ ተስፋ እነዚህ ይቀጥላሉ፣ አይጠፉም። ከነዚህ የሚበልጠው ግን ፍቅር ነው ብሎ አስተማረ። ነገር ግን በዋናነት የእምነት ኃይል በሰዎች ሕይወት ውስጥ ያስፈልጋል። እምነት ከሌለ በመሰረቱ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ክብር ለኢየሱስ ይሁን። ያለ እምነት እግዚአብሔር ደስ የሚሰኝበት ትልቁ ነገር ምንድን ነው የምትሉት? እግዚአብሔርን ፓብሎ ሰዎች እንደሚደነቁ ልታስደንቁት የምትችሉት በእምነት ነው። ያለ እምነት እግዚአብሔር ደስ አይሰኝም። ስለዚህ የክርስትና ሕይወት በመሰረታዊነቱ ፍቅርና እምነት በሚባሉ ሁለት ምሰሶዎች ላይ የተመሰረተ ነው። ተስፋ ከእነሱ ጋር ተያይዞ የሚመጣ ስለዚህ በእነዚህ ሶስት ምሰሶዎች የተመሰረተ basement ኡ fundament የተጣለበት። ብዙ ሰዎች ሶስት ሀሳቦችን አንድ ላይ ይቀላቅላል። መታመንን፣ ማመንንና እምነትን ሶስት ላይ ቀላቅለው ያወራል። ማመን ከእምነት ይለያል፣ መታመንም ከእምነት ይለያል። ወይም በእንግሊዝኛ አጠራር faith is different from believing, believing is different from faithfulness። ሶስቱ ነገሮች የተለያዩ ናቸው። ለዚህ ነው ኢሳያስ መጽሐፍ ምዕራፍ 43 ላይ ከቁጥር 19 ላይ ሲናገር፣ 40 19 መሰለኝ ይቅርታ፣ ሲናገር ምን ይላል? እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ ይላል። በመተማመን መጠበቅ አለ፣ በማመን መጠበቅ አለ፣ የሚጠበቅባቸው መንገዶች አሉ። ስለዚህ የእምነት ኃይል ከሌለ ሰዎች በሕይወታቸው የሚታይ ለውጥን ሊያመጡ አይችሉም። እጅግ የተቸገርነውና ብዙዎቻችን የወደቅንበትና የተፈተንበት ጉዳይ እምነት ነው። በብዙ መልኩ እግዚአብሔር በተናገረው ነገር አምነን እንጠብቃለን። በማመን በቃ እግዚአብሔር ኃያል ነው ያደርጋል፣ ይህን ይፈጽማል ብለን አምነን እንጠብቃለን። ግን እምነት በውስጣችን የለም። Right። ስለዚህ ምንድን ነው ስንል እምነት ከየት ይገኛል ስንል መገኛው ልባችን ነው። የእምነት መገኛ ልባችን ነው። በአንደበት ውስጥ የለም እምነት። በአንደበት ውስጥ confession አለ ወይም faithfulness አለ ወይም ማመን አለ። በልብ ውስጥ እምነት አለ። ልባችን በእምነት የተሞላ ካልሆነ እግዚአብሔርን የሚያንቀሳቅስ ማንነት አይኖርም። በመሰረቱ እምነት ሲኖር ሰዎች እግዚአብሔርን ወደ ራሳቸው መጥራት መሳብ ይችላል። ፍቅር ሲኖር ወደ እግዚአብሔር መጠጋት ይችላል። ስለዚህ የእምነትን ኃይል መለማመድ በሰዎች ሕይወት ውስጥ የሚለውጥ ኃይለኛ አቅም ያለው ጉልበት ያለው ታላቅ ታላቅ ነገር ነው። በዚህ ቦታ ላይ ማቴዎስ ወንጌል ላይ ስንመለከት እቺ ሴት እንደዚህ አለች፣ ልጄ ጌታ ሆይ የዳዊት ልጅ ሆይ ማረኝ፣ ጋኔን ክፉኛ ያስቸግራታል፣ ልጄን መጥተህ ፈውስልኝ፣ እንደዚህ ከሆነ የሆነ ነገር እንመለከታለን ብላ እጅግ በጣም ተከታትላ አስቸገረችው። ጌታ ሆይ ነው አልለቅህም፣ ዛሬ የሆነ ጉዳይ መሆን አለበት፣ አንድ ነገር በቤት መሆን አለበት፣ ፈውስ ያስፈልጋታል፣ ያለዚያማ ችግር ነው አለች። በልቧ አመነች። ክብር ለኢየሱስ ይሁን። ደቀ መዛሙርቱ መጡና እንደዚህ አለ፣ እባክህ ያሰናብታት፣ ወይም አንድ በላት፣ ወይም ዞር በይ በላት፣ ወይም ፈውሳት አሉት። እሱም ጌታ ኢየሱስን ተከትሎ ማለት ነው። ነገር ግን ጌታ ኢየሱስ የመለሰው መልስ የሚገርም፣ እኔ የመጣሁት ለእስራኤል ወገኖች ነው። እውነቱን ነው። ዮሐንስ ወንጌል ስናገር ምን ይላል? ወደ ገዛ ወገኖቹ መጣ፣ የገዛ ወገኖች አልተቀበሉትም። ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ነው። ለተቀበሉት ነው እንጂ የመጣው ዋናው ወደ ገዛ ወገኖቹ ወደ እስራኤላውያን ነው። የእስራኤላውያን የደህንነትን ጉዳይ ሊያስተምር ነው። ከዛስ እኔ የመጣሁት ወደ እስራኤል በጎች ነው፣ ወደ ጠፉት ወደ እስራኤል በጎች ነው። የሚመለከተኝ ጉዳይ የእነሱ ነው። እንዴት ትለምነኛለች? አይሆንም፣ ለቡችሎች የተቀደሰውን ለቡችሎች አይጣልም ብሎ መለሰላት። እርሷ እንደዚህ አለች፣ ልክ ነህ አለች። ቡችላ ያልከኝ ልክ ነው። Comparatively ያነጻጸርከኝ ትክክል ነው። ከውሻ ጋር ብታነጻጽረኝ በእንትን እንኳን ብታነጻ ልክ ነህ። ግን ጉዳዩ እሱ አይደለም። እምነት የሚባል ነገር ውስጥ ያለ የሆነ የእምነት ኃይል አለኝ፣ የተሰማኝ ኃይል አለኝ አለች። ኢየሱስ ጌታ፣ ክብር ለኢየሱስ ይሁን። ለሌሎች በማይገባቸው ቋንቋ በውስጧ የእምነት ኃይል ነበራት። ስለዚህ ምን አለች? ልክ ነው። ቡችሎች እኮ ከጌቶቻቸው ፍርፋሪ ሲወድቅ ከዛ እየለቀሙ ይበላል። እኔ እኮ ፍርፋሪ ቢሆንም ለእስራኤል ስሰጥ ከተረፈ አንዳች ጥቂት ነገር ቢሆን እንኳን ወርወር አድርግልኝ ልጄ ትፈወሳለች፣ እርግጠኛ ነኝ አለች። በዛ ቀን አለቅህም፣ የሆነ ታምራት ካልሆነ የሆነ ለውጥ ካልሆነ አለቅም አለች። ልቧን 100% በእግዚአብሔር ላይ ጣለች። ወገኖች የእምነት ኃይል ከሌለ ጌታ ኢየሱስን ፈቀቅ ማድረግ አይቻልም። መጽሐፍ ቅዱስ ውስጥ ብዙ ጀግና ሴቶች አሉ፣ ጀግና ወንዶች አሉ። ከነዛ ውስጥ 12 ዓመት ሙሉ ደም ይፈስባት የነበረችው ሴት ስንመለከት ያቺ ሴት የልብሱን ጫፍ የነካ እንደሆነ እፈወሳለሁ አለች። ከጌታ ኢየሱስ ክርስቶስ የወጣው ምንድን ነው? ኃይል ከኔ ወጥቷል አለ። አይደለም እንዴ? ያ ኃይል በእርሷ ውስጥ ያለው እምነትን የሚመለከት ኃይል ነው። ያ የእምነት ኃይል ይባላል። ኢየሱስ ጌታ፣ ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ የእምነት ኃይል ከሌለ ኢየሱስ ክርስቶስን ማንቀሳቀስ፣ ጌታ ኢየሱስን ወደ ራሳችን መሳብ መጎተት አንችልም። እግዚአብሔርን ደስ የሚሰኝበት ልጄ ዋ የሚገርም ነው ልጄ ብሎ የሚያይበት ጉዳይ የምናምነው እምነትን ነው እንጂ የእኛ ቁመት የእኛ ማንነት የምናመልከው ወደ ላይ የዘለልነው ምናምን እሱ ብቻ አይደለም። ልባችን ውስጥ ያለ ስለ እርሱ ያለ faith እምነትን ይመለከታል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ሃሌሉያ። ስለዚህ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ዕብራውያን መጽሐፍ ምዕራፍ 11 ስንመለከት ዕብራውያን መጽሐፍ ምዕራፍ 11 ላይ እንደዚህ ይላል፣ እምነት ተስፋ ያደረግነውን ነገር እንደሚፈጸም እርግጠኛ የምንሆንበት የማናያቸው ነገሮች እውን መሆን የምንረዳበት መሳሪያ ቁልፍ ነገር ነው። አናይም ያየነው ነገር ሳይሆን ያላየነው፣ ያልተመለከትነው፣ ያልጨበጥነው፣ ያልደረሰንበትን ጉዳይ የኛ ነው፣ right የኛ ነው፣ በቃ ይሄ የኔ ነው፣ ይሄ ጉዳይ የኔ ነው ብለን ጨብጠን ይዘን የኔ ነው፣ no no ከዚህ በኋላ የማንም አይሆንም የኔ ነው ብለን የምንይዝበት ነው። ሳናወላውል፣ ሳንጠራጠር፣ ሀሳብ ሳንቀይር የትኛው ሁኔታ ቢቀየር እኛ ግን በሀሳቡ በእምነታችን በመጽናት የሚኖር ሰው ጉዳይ ነው። ስለዚህ ለዚህ ነው እምነት ተስፋ ያደረግነው ነገር እንደሚፈጸም እርግጠኛ የምንሆንበት፣ የሚፈጸም ነገር መሆኑን የምናውቅበት፣ የማናያቸው ነገሮች ወይም ያላየናቸው ነገሮች ወይም ያልሰማናቸው ነገሮች የእኛ እንደሆኑ እርግጠኛ የምንሆንበት መሳሪያ ነው። ያ ኃይል ነው ጎትቶ፣ ስሙኝ በደንብ፣ ከመንፈሳዊ ዓለም ከአብ ከወልድ ከመንፈስ ቅዱስ ከሥላሴ ዙፋን ስር ጎትቶ ነገሩን የሚያመጣው እምነት ነው። ወደ እናንተ ስቦ የሚያወርደው እምነት ነው። የምታወሩትን ጉዳይ አይደለም ነግራችሁ። እመኑ በልባችሁ። እግዚአብሔር ኃያል ነው። እግዚአብሔር ነገራችሁን ይለውጣል። እግዚአብሔር ነገራችሁን ያስተካክላል። እግዚአብሔር ሕይወታችሁን ይቀይራል። እግዚአብሔር በማትጠብቁት አቅጣጫ የማትጠብቁትን ኃያል ነገርን ያደርጋል። ክብር ለኢየሱስ ይሁን። አንዳንዶች እዚህ የሉ። ሰምታችሁኛል? ሰምታችሁኛል? ስለዚህ እምነት ሰዎች የሚያውቁትን ጉዳይ፣ ሰዎች የማያውቁትን፣ ያላዩትን፣ ያልሰሙትን ነገር ወደ እነሱ የሚጎትት ነገር ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ። አንድ ሰው ይገርመኛል እና አንደኛ ነገሥት ላይ ያለ ሰው ነው። ነገስታት መጥተው ረሃብ በጠና ጊዜ ወደ ኤልሳዕ መጥቶ ምን ይሻላል፣ ካልሆነ አንተን እንገላለን። ከዛ don't worry፣ እኔ አምላክን አውቃለሁ፣ ነገ በዚህ ሰዓት ላይ በዚህ በሰማርያ ከተማ እህል በ50 ዲናር ይሸጣል ሲባል አንዱ ሰው ሰማና፣ የተላከው ሰው የሰማና ይሄ እንዴት ሊሆን ይችላል? ሰማይ ቢከፈት ይሄ ሊሆን ይችላል አለ። ከዛ ዞር አለና አንተ በዓይንህ ትመለከታለህ እንጂ አትበላውም፣ እነዚህ ግን ያመኑ ሰዎች ይበላሉ። ኢየሱስ ክርስቶስ ጌታ። የእምነት ኃይል የሌለውን ጉዳይ ወደ ገሃዱ ዓለም የሚያመጣ፣ ያላየነውን ጉዳይ ወደ ገሃዱ ዓለም የሚያመጣ። ክብር ለኢየሱስ ይሁን። Let's say እነግራችኋለሁ፣ በ practical ነገር እነግራችኋለሁ። አንድ ሰው ታሞ መጥቶ እንደሆነ በዛ ሰው ውስጥ በሽታ እንዳለ እያወቅ በጌታ በኢየሱስ ተፈወስ ብለው በሽታው ለቆ ሲሄድ በውስጡ የነበረው በሽታ real ነው፣ ግን ፈውስ አለ በገሃዱ ዓለም የሌለ ወይም በመንፈሳዊ ዓለም ላይ ያለ ፈውስን ከዛኛው ዓለም አምጥተን በዚህኛው ዓለም ላይ በሚታይ ማንነት ውስጥ መግጠም ማለት ነው። ስለዚህ የእምነት ኃይል የሚሰራውና የሚፈጥረው ጉዳይ እጅግ በጣም ኃያል ነው። ማመንን ወይም እምነትን ስንመለከት መለማመድ ያለብን፣ በሕይወታችን አውቀን ተረድተን መጓዝ ያለብን ብዙ ነገሮች አሉ። ያለ እምነት እግዚአብሔርን ደስ ማሰኘት አንችልም። እግዚአብሔር ደስ አይሰኝም። እየጨበጥን ሰዎች ይሄኛውን ይዘን በቃ እቺ አንድ ነች እንግዲህ እዚህ ላይ ሁለተኛውን ብደምር እንደዚህ አድርጌ እንደዚህ የምንለው ጉዳይ አይደለም። እምነት የሆነ በእግዚአብሔር ላይ absolute trust ነው። እንግሊዝኛው ስናገር faith is absolute trust or being sure of what we hope for God, certainty of what we don't see። እሱ ብቻ ሳይሆን absolute trust in God for every demand of human life። 100%፣ ከ100% በላይ በእግዚአብሔር ላይ 100% መደገፍ ማለት ነው። 1,000 ብር ፈልገን እገሌ 100 ብር ይሰጠኛል፣ እንትና 120 ብር፣ 100 ብር ትሰጠኛለች ብሎ ማመን አለ። ምንም በሌለ ቦታ ላይ እግዚአብሔር ይህን ነገር ያደርግልኛል ብለን ማለት ነው። ስለዚህ ይህንን የእምነትን ኃይል መያዝ ያስፈልጋል። እግዚአብሔር በእኛ የሚደሰትበት ቁልፍ ነገር ይህንን ከዚህ ጋር የተያዘ። ክብር ለኢየሱስ ይሁን። ስለዚህ እምነት የምናወራው ነገር ብቻ አይደለም፣ ከልባችን የሚመነጭ ጉዳይ ነው። ወደ ታች እየወረድን ይህንን ሀሳብ እናያለን። ክብር ለኢየሱስ ይሁን። እና እምነት ሙሉ በሙሉ ለሁሉም ነገር በእግዚአብሔር የምንደገፍበት እውነት ነው። ሙሉ በሙሉ። እስኪ ከጎናችሁ ያለው ሰው ሙሉ በሙሉ ተደገፈ።